ሰላም ልጆች፣ እንዴት ናችሁ? ሳምንቱ እንዴት ነበር? አንድነትና ኢትዮጲስ ነን።
ሰላም ናችሁ ልጆች፣ እንዴት ናችሁ?
ኢትዮጲስዬ፣ ሰኔ ወርን ስታስቢ ምን ታስቢያለሽ?
ወይ አንድዬ፣ የአፍሪካ የህፃናትን ቀንን ነው ትዝ የሚለኝ አንድዬ።
አዎ፣ እንግዲህ ሁልጊዜ የአፍሪካ የህፃናት ቀን ይከበራል ወይም ሰኔ 9 እና በዛ ምክንያት ሰኔን ስናስብ እኔና ኢትዮጲስ ሰኔ 9 የህፃናት ወይም የአፍሪካ ህፃናት ቀን እንደሚከበር እናስባለን።
ልክ ነሽ።
የአፍሪካ ህፃናት ቀን ለምን ይከበራል የሚለውም ባለፈው ጊዜ ልጆች ጠይቀን አንዳንድ ልጆች አታውቁም ለምን እንደሚከበር። ከዚህ ቀጥሎ ለምን እንደሚከበር እንነግራችኋለን። በኋላ ላይ ደግሞ በመካኒሳ መስማት የተሳናቸው ትምህርት ቤት ተገኝተን ነበረ።
ልክ ነሽ። አዎ።
በዛ ትምህርት ቤት ውስጥ እንግዲህ ከተማሪዎች ጋር ጥሩ ጊዜ አሳልፈናል። ኢትዮጲስዬ፣ በምልክት ቋንቋ ሰላም ብንላቸው በጣም ደስ ይለኛል።
ወይ አንድዬ፣ እሺ እንጀምር።
እንጀምር። ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ናችሁ?
እኔ ደግሞ ስሜ ልንገራቸው ኢትዮጲስዬ።
አንቺ ንገሪያቸው እስኪ ስምሽ።
እሺ፣ ስሜ አንድነት አማረ ይባላል።
ጎበዝ፣ አጨብጭቡላት ልጆች፣ ጎበዞች።
እንግዲህ በመካኒሳ መስማት የተሳናቸው ትምህርት ቤት ውስጥ የሚማሩ መስማት የሚችሉ ልጆችም በጋራ ነው የሚማሩት። መስማት የተሳናቸው ህጻናት ቤተሰቦች ናቸው። በኋላ ላይ በሰፊው እዛ የነበረንን ቆይታ እናቀርባለን። ሌሎች በርካታ ቆንጆ ቆንጆ ፕሮግራሞች አሉን። እስከ መጨረሻው አብራችሁን ቆዩ። ይህን ዝግጅት በትብብር የሰራ ነው ከአዲስ አበባ ዩኒቨርሲቲ ሰብአዊ መብቶች ጋር በጋራ በመተባበር ነው። ከልብ እናመሰግናለን።
እኔም በጣም አመሰግናችኋለሁ። አዲስ አበባ ዩኒቨርሲቲ ሰብአዊ መብቶችን በጣም አመሰግናችኋለሁ። እኔም ራሱ
በጣም ጥሩ። አሁን ወደ ዝግጅቱ እንሂድ።
እስቲ ወደ ዝግጅቱ።
ሰኔ 9 የአፍሪካ ህጻናት ቀንን ስናስብ በደቡብ አፍሪካ በአፓርታይድ ስርዓት ውስጥ ይኖሩ የነበሩ ጥቁር ህዝቦች በቆዳቸው ቀለም ብቻ እንደ ዜጋ ሳይቆጠሩ ለነጮቹ የተሰጣቸው መብት በእኩልነት የመኖር መብት ተከልክለው ለብዙ ዓመታት ፍትህ ተጓድሎባቸው ኖረዋል። በዚህ ምክንያት መብታቸውን ለማስከበርና ስለ መብታቸው መከበር ለመጠየቅ አደባባይ የወጡትን ጥቁሮች በጊዜው ስልጣን ላይ የነበረው አካል የፍትህና የመብት ጥያቄ ለመጠየቅ በመውጣታቸው ብቻ ብዙ ህጻናት በተተኮሰባቸው ጥይት ህይወታቸው አልፏል። ዛሬ ደቡብ አፍሪካ ብዙ ጥቁር ህዝቦችና እነዚያ ህጻናት በከፈሉት መስዋዕትነት የራሷን ህገ መንግስት አርቅቃ ጥቁሮችም ነጮችም በእኩልነት ሀብት የሚያፈሩበት ሀገር ሆናለች። ሰኔ 9ም እነዚህን ህጻናት በማስታወስ በየዓመቱ የአፍሪካ ህጻናት ቀን ተብሎ እንዲከበር ተወስኗል።
አፍሪካ ህፃናት ቀን የሚከበርበት ምክንያት ምንድን ነው መሰላችሁ? በደቡብ አፍሪካ የሚገኙ ህፃናት ለትምህርት መብት ሲጠይቁ በዛን ጊዜ በነበረው የዘር ክፍፍል መድሎ ምክንያት አትማሩም ተብለው ጥይት ተተኩሶባቸው ብዙ ህፃናት ህይወታቸውን አጥተዋል። ከዛ በኋላ በዛ ጊዜ በነበረው የአፍሪካ አንድነት ድርጅት እነዚህ ህፃናቶች በየአመቱ መታወስ አለባቸው ተብሎ ሶዌቶ South Africa ላይ ነው እነዚህ ህፃናት የሞቱት። ከዛ አመት ጊዜ በኋላ በየአመቱ መከበር ጀመረ ማለት ነው።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ ፍትህ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ፍትህ፣ እኔ ነኝ። ማሙሽ አንድ ሌባ ሲሰርቅ ድንገት አይቶ ስለሚያውቅ ስለ ሕግ ከመምህሩ ሰምቶ ተከተለው ሮጠ ሊያሲዝ ፖሊስ ጠርቶ። ጋሼ ፖሊስ ሰማው ሮጠ ጓዱን ይዞ ማረፊያ ቤት ገባ ሌባውም ተይዞ። ጋሼ አቃቤ ሕግ ከፖሊስ ተረድቶ ፍርድ ቤት ከሰሰው አዲስ መዝገብ ከፍቶ። ጋሼ ዳኛው መጡ ጥቁር ካባ ለብሰው በሌባው ፈረዱ ወንጀል መቅጫ ጠቅሰው። ማሙሽም ደሳለው ፍትህ በማየቱ ማረሚያ ቤት ሲሄድ ሌባው በጥፋቱ። እኔ ነኝ፣ እኔ ነኝ፣ አለበት በመሄድ ማሙሽን አግኝታ ስለ ፍትህ ጠየቀችው ለነገ ሕይወቷ። ሌሎችም የሰሙ ልጆች ደስ አላቸው፣ ፍትህ በማስከበር ድርሻ ስላላቸው። ልጆች ከነማሙሽ ምክር እንቀበል፣ ፍትህ ፍትህ ማለት እኔ ነኝ እንበል። ማነው ፍትህ ሲጎል የሚቆረቆረው? ማነው አጥፊ ሲኖር ለፖሊስ ሚነግረው? ማነው የሚጎዳው ፍትህ በመጉደሉ? ማነው የሚደሰት ሰላም ሲሆን ሁሉ?
ይህን ዝግጅት እንድናዘጋጅ የተባበረንን የአዲስ አበባ ዩኒቨርሲቲ ሰብአዊ መብቶችን ከልብ እናመሰግናለን።